የሁለቱ ምክር ቤቶችን የስራ ዘመን መጀመር በይፋ ለማብሰር በጋራ ምክር ቤቱ ስብሰባ ላይ የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የንግግራቸውን መጀመሪያ ከባለፈው ዓመት ጉዞ አድርገዋል። ከተሸኘ 25 ቀናትን ያስቆጠረውን አሮጌውን ዓመትም በጥቅሉ ለክተው ያማረና ጥሩ ነበር ሲሉ ገልጸውታል። የዚህ ጥሩነት ማሳያ ነው ያሉትንም ለምክር ቤቱ በዝርዝር አቅርበዋል። ይህ እንዲሆን ግን አሉ ፕሬዚደንት ሳህለወርቅ ዘውዴ፣ በቅድሚያ በአንድ በኩል ወሳኝ የሚባሉ ስራዎች ተከናውነዋል፣ በሌላ በኩል ደግሞ የከፋ ነገር እንዳይመጣ በህዝብ ጽናትና ትዕግስት አስቸጋሪ ነገር ታልፏል ብለዋል። ፕሬዚዳንቷ ከጠቀሱት ያለፈው ዓመት የስኬት ተግባርም ይሄ ቀዳሚው ነበረ።
ክቡር ጠቅላይ ሚኒስትራችን በምስራቅ አፍሪካ ቀጠናዊ ሰላምን ለማምጣት ባደረጉት ጥረትና ለዓመታት የቆየውን ጦርነትም ሰላምም ያልነበረበትን የኢትዮጵያና ኤርትራ ግንኙነት በእርቅ መፍታት በመቻላቸው የዓለም የሰላም ኖቤል መሸለማቸው፣ ጠቅላይ ሚኒስትራችን የምስራቅ አፍሪካን ቀጠናዊ ሁኔታ ለመቀየር እያደረጉት ያለው አስተዋጽኦ ከፍተኛ መሆኑን የሚያሳይ ከመሆኑም በላይ የሀገራችንን ስም በዓለም መድረክ ለማስጠራት የቻሉበት ዓመት ነበር።
ሌላኛው ደግሞ በጉባ ተራሮች ስር እየለመለመ ባለው የህዳሴው ግድብ ላይ መንግስት ያኖረው የአመራርነት ጥንካሬና የተገኘው ትሩፋት በፕሬዝዳንቷ ተገልጿል።
በታሪካችን ብዙ ትርጉም የሚኖረውና ሀገራችንን ከኋላ ቀርነት ለማላቀቅ ትልቅ አቅም የሚፈጥርልን በህዳሴ ግድብ ዙሪያ የነበሩ የአሰራር ችግሮችን በመፍታትና የግድቡን ግንባታ በማፋጠን እንዲሁም በዲፕሎማሲያዊ ረገድ የሀገራችንን ክብርና ጥቅም ለማንም አሳልፈን የማንሰጥ መሆናችንን በማስመስከር የመጀመሪያውን ዙር የውሃ ሙሌት በድል ያጠናቀቅንበት ዓመት ነበር።
ከቱሪዝምና ከቴክኖሎጂ አንጻርም በሀገሪቱ እንግዳ ነገር የታየበት መሆኑን ፕሬዚዳንቷ በንግግራቸው ጠቁመዋል። አዲስ አበባን በውበት የሞሸራት ሸገር ፓርክና ታሪካዊው የኢትዮጵያ ቀዳማይ ሳተላይት የአሮጌው ዓመት ስጦታ መሆናቸውን አንስተዋል።
ከቢሮ እስከ ሀገር በሚለው ሀገርን የማልማትና የቱሪዝም ሴክተሩን የማነቃቃት መርሃ ግብር በመዲናችን አስደናቂ የሆኑ ስራዎች የተሰሩባትና ኢትዮጵያውያን በልበ ሙሉነት ከተነሳን የት ድረስ ነገሮችን ማሳካት እንደምንችል የተማርንበት ዓመት ነበር። በቴክኖሎጂው ዘርፍ የሚኖረንን ተወዳዳሪነት በማሳደግ በኩል በታሪካችን የመጀመሪያዋን ሳተላይት ማምጠቅ የተቻለበት ዓመት ነበር።
ከዴሞክራሲ ረገድም ኢትዮጵያ እንግዳ ክስተትን በስኬት ያስተናገደችበት መሆኑን ፕሬዚዳንት ሳህለወርቅ ዘውዴ አንስተዋል። ለሲዳማ የክልልነት ጥያቄ መልስ የሰጠው ህዝበ ውሳኔ ለቀጣይ ሀገራዊ ምርጫ ትልቅ አቅም የፈጠረ ነውም ብለዋል። ብሔራዊ መግባባትን ለማኖርም የተሰራውንም ስራ ለምክር ቤቱ አቅርበዋል።
ምርጫ ቦርድን ነፃና ገለልተኛ በሆነ መንገድ በማደራጀት የሲዳማን የክልልነት ጥያቄ ለማስተናገድ ስኬታማ የሆነ የህዝበ ውሳኔ ምርጫ ማካሄድ የተቻለበት ዓመት ነበር። ይህም ለመጪው ሀገራዊ ምርጫ በቂ ዝግጅት እየደረገ መሆኑን የሚያሳይ ጥሩ ሀገራዊ ልምድ ነው። ብሔራዊ መግባባትን ለመፍጠር በተጀመሩ ስራዎች የፖለቲካ ፓርቲዎችንና የሲቪል ማህበረሰብ ተቋማትን በማወያየትና ብሔራዊ የምክክር መድረክ በማዘጋጀት ትልቅ እርምጃ የታየበት ነው።
የኢኮኖሚ ስራዎችም በህዝቡ ላይ ተጨባጭ ለውጥ እንዲያመጡ ለማድረግ በተሰራ ጠንካራ ስራ ለ3 ሚሊዮን ወጣቶች የስራ ዕድል ባለፈው ዓመት ተፈጥሯል። በውጭ ላሉ ዜጎች በያሉበት ሀገር ጥቅማቸው ተጠብቆ መብታቸውም ተከብሮ እንዲሰነብቱ መንግስት ጠንካራ ስራ የሰራበት ዘመን ነውም ብለዋል ፕሬዚዳንቷ። ኮሮናን በመከላከል ረገድም አስቀድሞ የተወሰዱ እርምጃዎች የከፋ አደጋ እንዳያደርስ እንዲያደርጉ የተደረገውም በአሮጌው ዓመት ነው ብለዋል። ሌላኛው ደግሞ ሀገሪቱን ለከፍተኛ ኪሳራ ሲዳርግ የነበሩ የፕሮጀክቶች መዘግየት ጉዳይ ነው። በዚህ ላይም ለፕሮጀክቶች አመራር ልዩ ትኩረት የተሰጠበት ዓመት ነው ሲሉ ተናግረዋል።
ለፕሮጀክቶች አመራር ልዩ ትኩረት በመስጠት ለዓመታት ሲንከባለሉ የቆዩ ፕሮጀክቶች ችግሮቻቸውን በጥናት በመለየትና ተጨማሪ በጀት የሚያስፈልጋቸውን በጀት በመመደብ እንዲሁም አስተዳደራዊና ሕጋዊ እርምጃዎችን በመውሰድ በርካታ ፕሮጀክቶችን ማጠናቀቅ የተቻለበት ዓመት ነበር።
ዓመቱ በግብርናው በኩልም ተጨባጭ ስራ የተሰራበት መሆኑን ያስታወሱት ፕሬዝዳንቷ በአካባቢ ጥበቃም 5 ቢሊዮን ችግኞችን መትከል የተቻለው በዚህ ዓመት መሆኑን ተናግረዋል። የውጪ ንግዱም ቢሆን ካለፉት ዓመታት በንጽጽር የጨመረበት፣ የሚቀጥሉት 10 ዓመታት የኢትዮጵያ ፍኖተ እቅድም የተነደፈበት ዓመት ነው ሲሉ ተናግረዋል። በተሰናበተው ዓመት የሚቆጠሩ መልካም ነገሮች ቢመዘገቡም አሉ ፕሬዚደንት ሳህለወርቅ ዘውዴ፣ በሌላ መልኩ ግን አሳዛኝ ሁነትና ልብ ሰባሪ ክስተትም የታየበት ነው ብለዋል።
በኮቪድ-19 ዓለም አቀፍ ወረርሽኝ ምክንያት ሀገራችን የተፈተነችበት፣ ወረርሽኙ ሊያስከትለው የሚችሉ ጉዳቶችን ለመቋቋም በጋራ ከፍተኛ ርብርብ ያደረግንበት ጊዜ ነበር። በዚህ ወረርሽኝ ምክንያት ትምህርት የተቋረጠበት፣ እንደ ምርጫ ያሉ በከፍተኛ ጉጉት ሲጠበቁ የነበሩ ሀገራዊ ጉዳዮችን ማከናወን ያልቻልንበት፣ በተከሰቱ ሀገራዊ ፈተናዎችም የዜጎች ውድ ሕይወት የጠፋበት፣ አካል የጎደለበት፣ ሰዎች ከቀያቸው የተፈናቀሉበትና ንብረት የወደመበት፣ የበረሃ አንበጣ ያመረትነውን ምርት ሳንሰበስብ ወረራ ያካሄደበት ዓመት ነበር።
እነኚህ ኢትዮጵያን ባለፈው ዓመት አስጨንቀው የፈተኑ ሁነቶች በለውጥ ሂደት የሚያጋጥሙ መሆናቸውን የጠቀሱት ፕሬዝዳንቷ፣ ሆኖም ግን ሕዝቡ በከፍተኛ ማስተዋልና ጥበብ ሁኔታውን አብርደውታል ብሏል። ለዚህም ምስጋና አቅርበዋል።